السلام عليكم ورحمة الله وبركاته። ውድ የዘይባ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ الحمد لله ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት የሩዝ ኮዚ አሰራር ነው። ይህንን ይመስላል። አሰራሩን እንዴት እንደማሰራ ተከታተሉ ላሳያችሁ ማለት ነው። አሁን እንዴት እንደምሰራ ላሳያችሁ። እዚህ ሁለት ዶሮ አለኝ የታጠበ በደንብ አጥቤዋለሁኝ። እዚህ ጋር ደግሞ ነጭ ሽንኩርት፣ ورق غار፣ قرفة እና ደግሞ ይሄ የሾርባ ቅመም ማለት ነው። እዚህ ጋር ብረት ድስት አለኝ። እሳቱን ለኩሼዋለሁኝ። ዘይት አደርጋለሁ። ዘይቱ ከጋለ በኋላ ቅመሞችን አደርጋለሁ። አሁን ዘይቱ ግሏል። ቅመሙን እጨምራለሁ። ቅመሙን ትንሽ ዘይቱ ጋር ካቁላለሁ በኋላ ዶሮውን እጨምራለሁ። ከቅመሙ ጋር አብሬ አቁላለዋለሁ። ከቅመሙ ጋር አቁላልቼ ጨርሻለሁኝ። አሁን ሙቅ ውሃ የፈላ ውሃ እጨምርበታለሁ። አባ አንዲት ማጂ አደርጋለሁኝ። አሁን ደግሞ ጨው አደርጋለሁኝ። ማጂ ስላደረኩኝ ሩዝም ጋር ማጂ ስለማደርግ ጨው አላበዛም። አሁን ከድነዋለሁኝ። አሁን ዶሮ የሚበስል ድረስ እዚህ በጎን የሩዝን እንትን አቁላላለሁኝ። አሁን ዘይትና زبدة አደርጋለሁ፣ ቅቤ ማለት ነው። ሽንኩርት አደርጋለሁ። ሽንኩርቱን ካበሰልኩ በኋላ አሳያችኋለሁ። ዶሮውም ይህንን ይመስላል፣ እየበሰለ ነው። አሁን እገለባብጠዋለሁ። በስሎ ከጨረሰ በኋላ አሳያችኋለሁ ዶሮውም ማለት ነው። አሁን ሽንኩርቱን አቁላልቼ ይበስላል። የተፈጨ ቲማቲም አለኝ። የተፈጨ ቲማቲም እንጨምራለን። ሳልሳ አደርጋለሁ። ይችን ሳልሳ አንዷን በሙሉ ነው የማደርገው፣ ሙሉውን ማለት ነው። አሁን ቅመሞችን እጨምራለሁ። ካሪ እጨምራለሁ። ይሄ مشكل ማለት ነው፣ የተፈለፈለ ቅመም፣ فلفل أسود፣ ቁንዶ በርበሬ ማለት ነው እጨምራለሁ። كزبرة እጨምራለሁ። ከሙን፣ كركم እጨምራለሁ በትንሹ።
ዶሮ ጋር አንድ ማጅ ስላደረግኩ እዚህ ደግሞ አንድ ማጅ ነው የማደርገው። ነጭ ሽንኩርት አደርጋለሁ። ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ማለት ነው። አሁን ከዚህ ከመረቁ እየጨለፍኩ እዚህ አደርጋለሁ። ሌላ ውሃ አያስፈልግም። ከመረቁ ነው የማደርገው። አሁን በደንብ መብሰል አለበት። ቲማቲም ቲማቲም እንዳይል እከርነዋለሁ። አሁን ይህ ሶሱ በደንብ ተቁላልቶ በስሏል። አሁን ከላይ ሩዜን እጨምራለሁ። ሩዝ እዚህ ጋር እንደዚህ በደንብ ደግሞ አቁላለውና ገለባብጠውና አሁን ከዚህ እየወሰድኩ ነው እዚህኛው ላይ የማደርገው። ሌላ ውሃ አልጨምርም። የዶሮውን መረቅ ነው የምንጨምረው እዚህ ማለት ነው። እንደዚህ ጋር ደግሞ ይበቃዋል። እያየሁ ነው ውሃ የምጨምረው በጣም እንዳይበስልብኝ። ከበሰለ በኋላ አሳያቸዋለሁ። ውሃ የምንጨምር ከሆነ አሳያቸዋለሁ። አሁን ዶሮ ይበቃዋል፣ በስሏል። ማብሰሉን ደግሞ የማውቀው ከዚህ ስጋው ሲበስል ከእግሩ ይላቀቃል ማለት ነው። እዚህ ሲኒ ያለኝ ሲኒ አደርጋለሁ። አሁን እዚህ ዛፈራን እንቀባለን። ቀብቼ ከጨረስኩ በኋላ አሳያችኋለሁ እየገለባበኩኝ። በዚህ መልኩ አሁን ቀብቼ ጨርሻለሁኝ። አሁን ፍሩን አደርገዋለሁኝ ትንሽ ደረቅ የሚል ቡኒ የሚሆን ድረስ ማለት ነው። አሁን እዚህ ሌላ ብረት ድስት አለኝ ነጭ ሩዝ የምሰራበት። ሩዝን በመጀመሪያ አደርጋለሁ። አሁን ከመረቁ ከዶሮ መረቅ ማለት ነው እዛ አደርጋለሁ። ሌላ ውሃ አልጨምርም፣ አላደርግም።
እንደዛ አደርጋለሁ። ጨውም አላደርግም፣ መረቁ ላይ ጨውም ማጅም ስላለ ከዛ አሁን እከርነዋለሁ። እዚህ ጋር ደግሞ ፓስታ ልሰራ ውሃ ጥጃለሁ፣ ፈልቷል። ማጂ አንድ ማጂ አደርጋለሁ። ከሙን አደርጋለሁ። فلفل أسود፣ ቁንዶ በርበሬ፣ كزبرة፣ አደርጋለሁ። ሳልሳ አደርጋለሁ። እንደዛ አመሳስለውና ትንሽ ከበሰለ በኋላ ፓስታ ጨምራለሁ ማለት ነው። አሁን ፓስታዬን እንደዚህ ለሁለት ሰብረውና ጨምረዋለሁ። አሁን እከርነዋለሁኝ እንዳያያዝብኝ ቶሎ እየከፈኩኝ አማስላለሁ ማለት ነው። አብስሌ ከጨረስኩ በኋላ አሳያችኋለሁ። አሁን ነጭ ሩዝ በስሎልኛል። ከላይ ትንሽ ዛፈራን አደርጋለሁ። አላስ በስሎ ጨርሷል። እዚህ ጋር ቀዩም ሩዝ በስሏል። ፓስታውንም አብስሌ ጨርሻለሁኝ። ዶሮውንም በዚህ መልኩ ፍሩን አድርጌ እንደ ትንሽ ቡንኝ አድርጌ አውጥቼ ጨርሻለሁኝ። አሁን ሳህን ላይ ሳደርግ አሳያችኋለሁ ማለት ነው። በመጀመሪያ ቀዩን ሩዝ አደርጋለሁ። አድርጌ ከጨረስኩ በኋላ አሳያችኋለሁ። መጀመሪያ ቀዩን ላድርግና አሁን ደግሞ ቀዩን ሩዝ አድርጌ ጨርሻለሁኝ። ፓስታ አደርጋለሁ። ፓስታ ካደረግኩ በኋላ ደግሞ አሁን ነጩን ሩዝ አደርጋለሁኝ። እንደዚህ አቀላቅለውና ከቢጫው ጋር ከላይ አሁንም ደግሞ ትንሽ ፓስታ አደርጋለሁ። ፓስታውን አድርጌ ከጨረስኩ በኋላ ዶሮውን አደርጋለሁ። ከላይ ትንሽ ነጭ ሩዝ፣ ከቀይ ሩዛ አደርጋለሁ።
እዛ እንቁላል የተቀቀላለኝ ዳርዳሩን አደርጋለሁ። እንቁላልና ሂያር ቲማቲም ማለት ነው። ዙሪያውን አደርጋለሁ ማለት ነው። ቲማቲሙን፣ ሂያሩን፣ እንቁላል ይህንን ይመስላል። ይህንን ይመስላል። በጣም ያምራል። እንደ መልኩም ደግሞ ይጣፍጣሉ ማለት ነው። ይህንን ይመስላል ሩዝ ኩዚያችን ማለት ነው። ሩዝ ኩዚያችን ይህንን ይመስላል። ከወደዳችሁት share፣ like፣ subscribe ማድረጋችሁን አትርሱ። አስተያየትም ካለ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።